ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ሀገርኛ ፈጣንና ወቅታዊ ሰበር መረጃዎችን በየሰዓታቱ ልዩነት ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በተለያዩ ግንባሮች በህወሓት የሽብር ቡድን ላይ የሚወሰደው እርምጃ አሁንም ተጠናክሮ ቀጥሏል። በተለያዩ ግንባሮች በሺ የሚቆጠሩ የህወሓት ታጣቂዎች በዛሬው ዕለት ብቻ እጃቸውን ለኢትዮጵያ መከላከያ ሰራዊት ሰጥተዋል። ይህንን በተመለከተ የማስደምጣችሁ መረጃ ይኖራል። ሌላ በኩል ላሊበላን በተመለከተ የማስደምጣችሁ መረጃም ይኖራል። በተለይም ደግሞ የላሊበላ ኤርፖርት በህወሓት ታጣቂዎች ጥቃት እንደደረሰበት ይታወቃል። ኤርፖርቱ ማለት ነው። ህወሓት የሽብር ቡድን አካባቢውን ተቆጣጥሮ በነበረበት ጊዜ በዚህም ከሰሞኑ በተወሰደበት ብርቱ እርምጃ የላሊበላ ከተማን ለቆ መውጣቱ ይታወቃል። የህወሓት ቡድን ይህንን እንግዲህ የከተማዋን ነጻ መውጣት ተከትሎ የቤተክርስቲያኑ ደህንነት፣ ህንጻ ቤተክርስቲያኑ ደህንነቱ እንዴት ነው የሚለው በርካቶች በስጋት የሚያነሱት ጥያቄ ነው። ይህንንም በተመለከተ ያጠናከርኩላችሁ ዘገባ አለ። ከኤርፖርቱ ባሻገር በላሊበላ ምን ተከስቷል? እንዲሁም ህንጻ ቤተክርስቲያኑ በርካቶችም አማኞች እንዳይን የሚያዩት ህንጻ ቤተክርስቲያኑ በምን ሁኔታ ላይ ይገኛል የምታደምጡት ነው። በሌላ በኩል ክቡራን አድማጮች፣ ዓለም አቀፍ መገናኛ ብዙሃን አሁንም በኢትዮጵያ ላይ ዘመቻቸውን ከፍተዋል። ሐሰተኛ መረጃዎችን በማሰራጨት ላይ ናቸው። የምታደምጡት መረጃ ይኖራል። በሌላ በኩል ክቡራን አድማጮች፣ እንዲሁ ሀያላን ሀገራት የሚባሉትም አውሮፓውያን መካከል እነ ፈረንሳይ የህወሓት የሽብር ቡድን መቃብር መግባቱን እያመኑ ይመስላል። የካዱትን የኢትዮጵያን ህጋዊ መንግስት አሁን መቀበል ጀምረዋል። ፈረንሳይ ልዑካን ቡድኗን ወደ ኢትዮጵያ ልካለች። ፈረንሳይ የህወሓት የሽብር ቡድን እየተቀጠቀጠ መሆኑን ተከትሎ ነው የልዑካን ቡድኗን ወደ አዲስ አበባ የላከችው። ለመሆኑ ወደ አዲስ አበባ ልዑካን ቡድኗን ልካ ምን አለች ፈረንሳይ? የምታደምጡት ሌላኛው መረጃም ይኖራል። እስከ ፍጻሜ ቆይታችሁ በርከት ያሉ መረጃዎች እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ጦርነቱ በተለያዩ ግንባሮች አሁንም የቀጠለ ሲሆን በጠቅላይ ሚኒስትሩ የሚመራው ጥምር ጦርም በርካታ አካባቢዎችን በማስለቀቅ ቀጥሏል። ድሉ በሚመለከተው አግባብ እስኪገለጽ ድረስ በዛሬው ዕለት የሆነውን እነሆ ላጋራችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ የህወሓት የሽብር ቡድን ታጣቂ ኃይሎች እጅ እንዲሰጡ ያቀረቡትን ጥሪ ተከትሎ በሺዎች የሚቆጠሩ የአሸባሪው የህወሓት ታጣቂዎች በዛሬው ዕለት እጅ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ ወደ ግንባር አምርተው ጥምር ጦሩን መምራት ከጀመሩበት ጊዜ ጀምሮ በሁሉም ግንባር ድል እየተመዘገበ ጠላትም ኃይል እየተበታተነ ይገኛል። በዘመቻ ለህብረ ብሔራዊ አንድነት የወገን ጦር ድል በድል እየደራረበ ሲገሰግስ፣ በአንጻሩ የህወሓት ኃይል በየጦር ግንባሩ ከፍተኛ ሽንፈት እየገጠመው እንደሚገኝ ተገልጿል። ለአብነት በጋሸና፣ በሸዋ፣ በወረኢሉ፣ በጭፍራና በሌሎችም ግንባሮች የወገን ጥምር ጦር ባደረገው ልዩ ተጋድሎ በርካታ ከተሞችን ነፃ ማውጣቱ የሚታወቅ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድም በህወሓት የሽብር ቡድን ታጣቂዎች መሳሪያቸውን አስቀምጠው ለመከላከያ ኃይሉ እጅ እንዲሰጡ ባቀረቡት ጥሪ መሰረትም በሺህ የሚቆጠሩ ታጣቂዎችም በዛሬው ዕለት ብቻ እጅ ሰጥተዋል። የትግራይ ወጣቶች በህወሓት የሽብር ቡድን ጦርነት ከመማደገድ ይልቅ ለወገን ጦር እጃቸውን በመስጠት ህይወታቸውን ማዳን እንዲችሉ የሃይማኖት አባቶች ኃላፊነታቸውን እንዲወጡ ጥሪ ቀርቦ ነበር። በዚህም ነው በርካታ የህወሓት ታጣቂ ቡድን በዛሬው ዕለት ብቻ እጃቸውን በመስጠት የተማረኩት። በየግንባሩ ተሸንፎ የተበታተነው የህወሓት ኃይል የዘረፈውን ሀብት ይዞ እንዳይሸሽ ህብረተሰቡ በየአካባቢው እንዲደራጅ ጥሪ የቀረበ ሲሆን አሁን ላይ የህወሓት የሽብር ቡድን አለኝ የሚላቸው ከፍተኛ ምሽጎች ጭምር ተሰብረው በርካታ የህወሓት ኃይልም ተደምስሶ አይሆኑ ሆኖ ወደኋላ አፈገፈግኩ እያለ መቀሌ የተከተተ ቢሆንም አሁን ላይ በእጁ ያሉ የተወሰኑ አካባቢዎችን ለማስለቀቅ ውጊያዎቹም ቀጥለዋል። ዛሬ ከሰዓት በኋላ በሚመለከተው አግባብ የድል ዜናዎቹ እንደሚነገሩ ተስፋ በማድረግ ወደ ሌላኛው መረጃ ልውሰዳችሁ። ዓለም አቀፍ መገናኛ ብዙሃን አሁንም ለህወሓት የሽብር ቡድን ያደላ መረጃ መንዛታቸው፣ በተለይም ቢቢሲ ባለፉት 2 ቀን ያወጣው መረጃ በርካቶችን አስቆጥቷል።
ከዚህ ቀደም የትምህርት ሚኒስቴር ከ2 ቀናት በፊት በሰጠው መግለጫ ለሚቀጥሉት 10 ቀናት ትምህርት ተዘግተው ተማሪዎችም ገበሬ ቤተሰቦቻቸውን እንዲረዱ የዘማች ቤተሰቦችንም በአጨዳ እንዲያግዙ በሚል ያወጣውን መግለጫ ተከትሎ ዓለም አቀፍ መገናኛ ብዙሃን የሆነውና ወትሮውንም በኢትዮጵያ ላይ ሐሰተኛ መረጃዎችን በስፋት የሚነዛው ቢቢሲ የተሰኘው የእንግሊዙ የዜና ጣቢያ ይህንን ዜና ሲዘግበው እንዲህ ብሎታል። ወጣቶችን ለጦርነት ለማዋል ሲባል ኢትዮጵያ ትምህርት ቤቶቿን ዘጋች ሲል ዘግቦታል። ሁኔታውም በርካታ ኢትዮጵያውያንን አስቆጥቷል። ከአውድ ውጪ የተባለውን እንዳልተባለ ገልብጦ ማቅረብ የዓለም አቀፍ መገናኛ ብዙሃን ሲሆን ከሽብር ቡድኑ ጋር ተደራጅተው በኢትዮጵያ ላይ ዘመቻ እንደከፈቱ ማሳያ ነው። በተለይም አዲስ አበባ ተከባለች፣ በሰዓታት ውስጥ፣ በደቂቃዎች ውስጥ አሊያም በቀናት ውስጥ በቁጥጥር ስር ትውላለች፣ ህወሓትና ሸኔ አዲስ አበባን ከበዋል ካለና ሲኤንኤን ይህንን መሳይ ሐሰተኛ መረጃ ካሰራጨ እነሆ ከአንድ ወር በላይ ሆኗል። ሲኤንኤን ያሟረተው እንዳልደረሰ ያሰበውም ሳይሳካ ቀርቶ የህወሓት የሽብር ቡድን እንኳን አዲስ አበባ ሊገባ ቀርቶ ወደ አዲስ አበባ የሚያደርገውን መንገድ እሳት ሆኖበት ተቀጥቅጦ ከየአካባቢው ለቆ ሙትና ቁስለኛ እንዲሁም ምርኮኛ ሆኖ እጅ መስጠቱ አይዘነጋም። ይህንን የሽንፈት ዜና ግን ዓለም አቀፍ መገናኛ ብዙሃኑ ለመዘገብ ፈጽሞ አልደፈሩም። ሁኔታው በርካታ ኢትዮጵያውያንን ያስቆጣና ያሳዘነም ሆኗል። ወደ ሌላኛው መረጃ ስናቀና በአሸባሪው የህወሓት የሽብር ቡድን ቁጥጥር ስር ለ3 ወራቶች የቆየችው ላሊበላ ለመሆኑ በምን ሁኔታ ላይ ናት? በርካቶቹም የሚጠይቁት ጥያቄ ነው። በተለይ ህወሓት በቁጥጥር ስር አድርጎት በነበረው በላሊበላ የሚገኙት የላሊበላ ውቅር አብያተ ክርስቲያናት በምን ደረጃ ላይ ይገኛሉ? የላሊበላ ውቅር አብያተ ክርስቲያናት ጥቃት እንዳልደረሰባቸውና በመልካም ይዞታ ላይ እንደሚገኙ የኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን ገለጸ። የላሊበላ ውቅር አብያተ ክርስቲያናት ቅርስ ከ43 ዓመት በፊት ነበረ በተባበሩት መንግስታት ድርጅት የሳይንስ የትምህርትና የባህል ድርጅት ዩኔስኮ በዓለም ቅርስነት የተመዘገቡት። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓትም ከአንድ ዓመት በፊት በሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት መክፈቱን ተከትሎ የቅርሱ ደህንነት ብዙዎችን አሳስቦ ነበር። የዩኔስኮ የፍልፍል አብያተ ክርስቲያናትም ጉዳይ በጽኑ እንደሚያሳስበው ይግለጽ እንጂ ነገር ግን ቅርሱን በተመለከተ ያደረገው ይሄ ነው የሚል ተጨባጭ ነገር የለም። የሀገር መከላከያ ሰራዊት የተናጠል የተኩስ አቁም መወሰኑን ተከትሎ በአማራና አፋር ክልሎችም ጥቃት የከፈተው የህወሓት ቡድን ካሳለፍነው ነሐሴ 2013 ዓ.ም ጀምሮ ላሊበላ ከተማን ተቆጣጥሮ ቆይቶ ነበር። ይሁንና ከሰሞኑ መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ በሌሎችም የጸጥታ አካላት በወሰዱት ብርቱ የመልሶ ማጥቃት እርምጃ ከተማዋን መልሰው መቆጣጠራቸው አይዘነጋም። አላይን ኒውስ ብዙዎችን አሳስቦ የቆየውን የላሊበላ ውቅር አብያተ ክርስቲያናት ጉዳይ በሚመለከት ቅርሶቹ አሁን በምን ደረጃ ላይ ይገኛሉ? ሽብርተኛው ቡድንስ ጉዳት አድርሶባቸዋል ወይ ሲል የኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣንን ጠይቋል። የባለስልጣኑ ምክትል ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ላሊበላ ከተማን ጨምሮ አካባቢው ከህወሓት ወረራ ነፃ መሆኑን ተከትሎ የቅርሱ ደህንነት በተዘዋዋሪ ማጣራታቸውን ተናግረዋል። እስካሁን በተደረገው ማጣራት የላሊበላ ውቅር አብያተ ክርስቲያናትም ቅርስን ጨምሮ ሁሉም አገልጋዮችና መነኮሳት ጉዳት አልደረሰባቸውም፣ ይህንን ለማወቅ ችለናል ብለዋል። ተጨማሪ መረጃዎችን ለማሰባሰብና ዝርዝር መረጃዎችንም ለመስጠት በሚቀጥለው ሳምንት የኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን ባለሙያዎችና አመራሮችም ወደ ስፍራው ይጓዛሉም ብለዋል። የሰሜን ወሎ ዞንና አስተዳዳሪው ዲያቆን ተስፋው ባታብል በበኩላቸው ሰሞኑን በተደረገው ዘመቻ ለህብረ ብሔራዊ አንድነት በዞኑ 5 ወረዳዎችና 3 ከተማ አስተዳደሮች ከህወሓት ነፃ መውጣታቸውን ተናግረዋል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ቡድን በአካባቢው በቆየባቸው ጊዜያት የላሊበላ ዓለም አቀፍ አውሮፕላን ማረፊያ፣ ሌሎችም የመንግስት ተቋማትን ጨምሮ የመሰረተ ልማት አውታሮች፣ የንግድ ተቋማትን ማውደማቸውንም ዋናው አስተዳዳሪ ጠቅሰዋል። የላሊበላ ዓለም አቀፍ አውሮፕላን ማረፊያ ጉዳት ከደረሰባቸው መካከል አንዱ እንደሆነም ተገልጿል። ይህ በዚህ እንዳለ የጠቅላይ ሚኒስትር ዶክተር አብይ አህመድን መንግስት ለመፈንቀል ሲሉ የህወሓት የሽብር ቡድንን በለው ግፋ ሲሉ የነበሩ አውሮፓውያን ሀገራትም አንድ በአንድ የህወሓትን ሽንፈት በማመን ከኢትዮጵያ መንግስት ጋር ግንኙነታቸውን ለማደስ ማለሳለሳቸውን ቀጥለዋል። በተለይም ደግሞ አሜሪካ በኢትዮጵያ ላይ ጫና መሰንዘሯን ተከትሎ አፍቃሪ አሜሪካ የሆነችው ፈረንሳይ ከኢትዮጵያ ጋር የነበራትን የተለያዩ ውሎችን በመሰረዝ፣ ወታደራዊ ግንኙነቶቿን በመሰረዝና የነበራትንም ከኢትዮጵያ ጋር የነበራትን ዲፕሎማሲያዊ ግንኙነት በማቋረጥ በርካታ ጫናዎችን ጭምር በኢትዮጵያ ላይ ስታካሂድ እንደነበረ አይዘነጋም። ታዲያም የህወሓት የሽብር ቡድን በተለያዩ ግንባሮች መቀጥቀጡንና ኃይሉም በከፍተኛ ቁጥር እየተዳከመ እየተማረከ መምጣቱንና በርካታ የህወሓት የሽብር ቡድን ከፍተኛ አመራሮችም መገደላቸውን ተከትሎ ዜናዎቹን የሰማችው ፈረንሳይ የላሊበላ ውቅር አብያተ ክርስቲያናት እንደተለቀቁ ገና በሁለተኛው ቀን ወደ አዲስ አበባ ልዑካን ቡድኗን ልካለች። በዚህም የላሊበላ ውቅር አብያተ ክርስቲያናትን ማደስን ጨምሮ የተለያዩ የልማት ስራዎችን ከኢትዮጵያ መንግስት ጋር በጋራ ሆና መስራት እንደምትፈልግ ፈረንሳይ ገልጻለች። ሁኔታውም በበርካቶች ዘንድ ይህ ዲፕሎማሲያዊ ድል ነው፣ ኢትዮጵያ ለማንም እጅ ሰጥታ አታውቅም፣ እነርሱ እጅ ይነሳሉ እንጂ ሲሉ ሁኔታውን ገልጸውታል። በሌላ ዜና ሩሲያ አውሮፓውያንን በጽኑ አስጠነቀቀች። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የአውሮፓ ምድር ወደ ወታደራዊ ፍጥጫ እየተመለሰ እንዳይሆን ሲሉ ጽኑ ማስጠንቀቂያ ሰጡ። ሚኒስትሩ ይህንን ያሉት በስዊድን እየተካሄደ ባለው የአውሮፓን የደህንነት ጉዳይ ማጠንጠኛው ባደረገው ጉባኤ ላይ ነው። የውጭ ጉዳይ ሚኒስትሩ ላቭሮቭ ኔቶ ኃላፊነት ባልተሞላበት መልኩ ወታደሮችን በፖላንድና ሮማንያ በኩል ወደ ሩሲያ ድንበር እያስጠጋ ነው ሲሉ ከሰዋል። ላቭሮቭ አክለው የመካከለኛ ርቀት ተምዘግዛጊ ሚሳይሎች ወደ አውሮፓ እየመጡ ነው፣ ይህ ዳግም ወደ ወታደራዊ ፍጥጫ የሚመልሰን ነው ብለዋል። ኔቶ የሩሲያ አጎራባች ሀገራትን እንደ የፍጥጫ ድልድይ አድርጎ ከመጠቀም ሊታቀብ ይገባል ሲሉም አስጠንቅቀዋል። ላቭሮቭ አሁን ላይ ወደ ወታደራዊ ፍጥጫ ማቅናቱ ሊሆንና ሊታሰብ የማይችል ቅዠት ነው ሲሉም ነው የተደመጡት። ሚኒስትሩ የሰሜን አትላንቲክ የጦር ቃል ኪዳን ስምምነት ድርጅት ወይም ኔቶ ወደ ምዕራብ የሚያደርገውን መስፋፋት በአስቸኳይ ለማስቆም አዲስ አውሮፓዊ ስምምነት ድርጅት ማቋቋም ያስፈልጋል የሚል ምክረ ሀሳብም አቅርበዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ሩሲያ ከዩክሬን ጋር ወደ ግጭት ከገባች ከባድ ዋጋ ሊያስከፍላት እንደሚችል ከቀናት በፊት በቃል ማስጠንቀቃቸው የሚታወቅ ነው። ነገሮች እንዲህ በተካረሩበት በዚህ ወቅትም ሩሲያ 90,000 ወታደሮቿን ወደ ዩክሬን ድንበር ማስጠጋቷ ታዲያ ጉዳዩን አሳሳቢና አነጋጋሪ አድርጎታል። ሰርጌይ ላቭሮቭ ጋር በጋራ ጋዜጣዊ መግለጫ የሰጡት የአሜሪካው አቻቸው አንቶኒዮ ብሊንከን ግን የሚያዋጣው መንገድ ዲፕሎማሲ ብቻ ነው ሲሉ ይገልጻሉ። ሩሲያ ጦሯን ካስገባችባቸው የዩክሬን አካባቢዎች በአስቸኳይ እንድታወጣ የአሜሪካ ውጭ ጉዳይ ቢሮ ጠይቋል። ሞስኮ በሺዎች የሚቆጠሩ ወታደሮቿ ወደ ዩክሬን ብታስጠጋም ግን በአሜሪካ በኩል ዩክሬንን ልታጠቃም ትችላለች በሚል የሚቀርበው ክስንም ውድቅ አድርጋለች። በአንጻሩ ዩክሬን ራሷ ጦርነትም ለመክፈት በከፍተኛ ደረጃ ወታደራዊ ዝግጅት በማድረግ ላይ ናት ስትልም ትከሳለች ሩሲያ። ሩሲያ ባሳለፍነው ሐሙስ ዕለት የዩክሬን ሰላዮች ናቸው ያለቻቸውን 3 ተጠርጣሪዎች በቁጥጥር ስር መዋሏንም ገልጻለች። የሩሲያ ጸጥታ ጉዳዮች አገልግሎት በቁጥጥር ስር ከዋሉት ተጠርጣሪዎች አንዱ የሽብር ጥቃት ሊፈጽም ነበረ በሚል የተከሰሰ ሲሆን ሌሎችም ሰላዮች ናቸውም ብሏል። በስዊድን እየተካሄደ ባለው በዚህ ጉባኤ ላይ ሰርጌይ ላቭሮቭና አንቶኒዮ ብሊንከን ጨምሮ የበርካታ ሀገራት የውጭ ጉዳይ ሚኒስትሮችም ፊት ለፊት ተገናኝተው ከባድ መፋጠጥም የተከሰተበት ነው ተብሏል። ሰርጌይ ላቭሮቭና አንቶኒዮ ብሊንከን በዩክሬን ጉዳይ ውይይት ለማድረግ ከመግባባት ላይ መድረሳቸው ነው የተሰማው። ከሚኒስትሮቹ ባሻገር የሩሲያው ፕሬዝደንት ቭላዲሚር ፑቲንና የአሜሪካው ፕሬዝደንት ጆ ባይደን በቅርቡ ሊገናኙ የሚችልበት መንገድ አለ የሚለውም ተጠቁሟል። በተለይም ሩሲያ ወታደሮቿን ወደ ዩክሬን ድንበር ካስጠጋች በኋላ አሜሪካ ድንበር ተሻግራ በዩክሬን ላይ ወረራ የሚከፈት ከሆነ እኔም በጦርነቱ እሳተፋለሁ ብላለች። ዩክሬንን የመከላከል ኃላፊነት አለብኝ ያለችው አሜሪካ ወታደሮቿን ሩሲያም ከዩክሬን ድንበር ታንሳ ብላለች።
ሩሲያ ግን በሀገሬ ውስጥ ስለማደርገው ወታደራዊ እንቅስቃሴ ፈጽሞ አሜሪካ ልትነግሪኝ አትችይም፣ በእኔ ጉዳይ የውስጥ ጉዳይ ጣልቃ እንድትገቢም ፈጽሞ አልፈልግም ስትል ሩሲያም በተደጋጋሚ የአሜሪካን ጣልቃ ገብነት ገሸሽ ስታደርግና በምትኩም እርምጃ ስትወስድ ታይቷል። የሀያላኑ ሀገራት የጦር ፍጥጫም የዓለማችንን መጻኢ ዕድል ጊዜ የሚያጨልም እንደሚሆን በርካቶች እየገለጹ ይገኛሉ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።